የጋሽዬ ልጆች፣ የእኛ ውቦች፣ የሚዲያ ድምቀቶች እንደዚህ እምር ፍክት ብለው መጥተዋል ከጨረቃዋ ጋር። እንዴት አባታችሁ እኮ እንደምታምሩ ልነግራችሁ አልችልም። አዎ የሚዲያ ድምቀቶች ብያችኋለሁ። ምክንያቱም የመዳም ቅመሞችን ዘና ፈታ እያደረጋችሁ፣ አንዴም እያናደዳችሁ፣ አንዴም እያበሳጫችሁ፣ አንዴም እያዝናናችሁ፣ አንዴም ብቻ የተለያየ ነገር እያደረጋችሁ እያዝናናችሁ ነው። ስለዚህ የሚዲያ ድምቀቶች ናችሁ። ሌላው ደግሞ ስንቱ ነው ድንጋይ ስር ድንጋይ ላይ በየሰፈሩ ማለት ነው ድንጋይ እያሞቀ የሚውል ወጣት እያለ እናንተ ደግሞ ራሳችሁን ችላችሁ በማንኛውም መንገድ ራሳችሁን ችላችሁ እየኖራችሁ ነው። አልፎም ተርፎም ለቤተሰብ ደርሳችኋል ማለት ነው እና ድምቀቶች ብትባሉ ይሄ ያንስባችኋል። ጨረቃዋ ሀይሚ እንግዲህ መታ ውብ አድርጋቸዋለች። እንደዚህ እምር ብሎባቸዋል። ለማንኛውም እኔ ታውቃላችሁ ሰርሳሪና ጎርጓሪ አይደለው። ሀይሚ በአብርሽ ጉዳይ ለምንድን ነው ማትገባው? ለምንድን ነው ዝም ያለችው ብዬ ሰሞኑ እየጮህኩ ነበረ እና በውስጥ መስመር የተላከልኝ ነገር ማለት ነው ሀይሚም ደግፈዋለች። እናንተ እኛም በቃ እኛም የወንድምሽን ዘና ፈታ ማለት ነው የምንፈልገው እና በዚህ መሀል ደግሞ ያቺ ጣፋጭ የሆነች ሄርሜላ ብትኖር ማለት ነው እንዴት አባታችሁ እንደምታምሩ ልነግራችሁ አልችልም። እና ሀይሚዬ በቃ እሱን የሚያስደስተው ነገር ስለምትፈልግ ሚዲያ ቻናል አላት። ከእሱን ጋር እየተገናኘች ነው። እህቶቹ እንግዲህ ወንድሞቹ የተለያየ ነገር እያወሩ ቪዲዮ ለቀውልን ነበር። እሷ ግን ዝም ያለችው ስለደገፈችውና ስለወደደችለት ነው። እልምህም ዋናው ነገር ወንድምሽ እውነተኛ ደም፣ እውነተኛ ወዝ፣ እውነተኛ መልክ እየወጣለት ነው። ለካ እናንተ ጭቅጭቅና ንትርክ እንደዚህ ያጎሳቁላል። ጉስቁል ብሎ ነበር። አሁን እስኪ እዩት እስኪ ጨረቃ አልሆነም። እንዴት አባታቸው እኮ እንደሚያምሩ ከሀይሚ ከወንድሙ ጋር አንድ ላይ። ለማንኛውም የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ እና ምን ልላችሁ ነው፣ ሰው በቃ ወደ ሰላም ሲመጣ እውነተኛ ወዙ ይወጣል የሚባለው ልክ ነው። ወንድ ልጅ ጭቅጭቅ አይወድም፣ ንትርክ አይወድም፣ በእንክብካቤ መያዝን ነው የሚወደውና ይሄንን ደጋግሜ እየተናገርኩ ነበርና ሀይሚ ለምንድን ነው እህቱ ናት ያለችው አዲስ አበባ ነው። ለምንድን ነው በሁለቱ መሀል የሆነ ነገር ማትለው? ለምንድን ነው ዝም ያለችው? ለምንድን ነው እያልኩ እያወራው ነበረ። ጓደኛው በውስጥ መስመር ያው record ኤን አታስደምጭብኝ ብሎ ስላለኝ ነው ዝም ያልኳቸው። ያው በሁለቱ መሀል ገብታ ለማውራት አንደኛ ከዚህ በፊት ከሩታም ጥሩ ግንኙነት ነበራት። ነገር ግን የሩታን ባህሪ ልቅም አድርጋ ስለምታቅ ሁሌ ንዝንዝና ጭቅጭቅ ስለሆነ ማለት ነው ቤታቸው። ስለዚህ ወንድሜ ያስደስተኛል ብሎ ያሰበውን ነገር እንደምትደግፈውና ከዛ ውጪ ምንም ነገር ማለት እንደማትፈልግ ሚዲያ ላይ እንደዛ ነው የተነገረኝ። ይሄን ያለኝ ልጅ record ኤን አታውጪ ብሎኛል። የአብርሽ ቀኝ እጅ ነው ማለት ነው። እንዲሁም እኛ የምንፈልገው አንተ ሰላም እንድትሆን፣ ደስተኛ እንድትሆን፣ ፍክትክት እንድትል ነው። አዎ ንዝንዝና ጭቅጭቅ ማለት ነው ስጋን ብቻ አይደለም የሚጎዳው፣ አእምሮንም ይጎዳል። የባል አያያዝ የወንድ አያያዝ ማለት ነው። ከሄርሜላ ተማሩ እያንዳንድሽ ማለት ነው። እያንዳንድሽ ከሄርሜላ ተማሩ። ባሎቻችሁ ላይ እምቡጭልቅ እምቡጭልቅ የምትሉ ሴቶች ማለት ነው። እና ሩታ ደህና ናት ወይ ብዬም ጠይቅ ያለሁኝ። ሩታ እንግዲህ እሷ ታሳዝናለች፣ እውነት ለመናገር እነሱ ፏ ብሎ እምር ብሎ ሽብርቅ ብለው መጥተዋል። ሩታ ደግሞ ሺቲ ለብሳ ቤቷ ውስጥ ነው የምትገኘው። ይሄ የፈረደችው ራሷ ላይ ራሷ ናት ማለት ነው። ቤተሰብ እራሷ ነው ደስታዋ ላይ ውሃ የቸለሰችው፣ ችልስ ያደረገችው ራሷ ናት። እልምሁ ምን ማለት ፈልጌ ነው ሴቶች እኛ ብልሃተኞች ነን። ፈጣሪ ሲፈጥረን ውስብስብ አድርጎ ነው የፈጠረን። ብዙ መንገዶች አለ ነገሮችን የምንፈታበት የባላችንን አያያዝ የምንይዝበት ብዙ መንገዶች አሉ። ድድብ አትበሉ እሺ። ባሎቻችሁን በጥንቃቄ ያዙ ማለት ነው። ይሄ ደግሞ ወንድሙ አንዴ ኢንስታግራም ላይ ፎቶ ከሄርሜላ ሲለቅ like ይሰጠዋል። ታምራለህ፣ ታምራላችሁ፣ አይለያችሁ ይላል። ዩቲዩብ ላይ ደግሞ መጥቶ በጣም ነው የሚደብረው፣ የምታደርገው ነገር በጣም ነው የሚደብረው ይላል እና ሰው ሁሉ
ሰው ሁሉ ሁለት አይነት ባህሪ ነው ያለው። ወንድምህን የምትወድ ከሆነ ማለት ነው መጀመሪያ ማስታረቅ ትችል ነበረ፣ የሆነ ነገር ትፈጥር ነበር። እንግዲህ የወንድምህ ሚስት ራሷ ናት ትዳሯን ቤቷን ዘግታ እቃዋን ልቅምቅም አድርጋ ወንድሞቿን ተከትላ የወጣችው። ወንድምህ ታዲያ ምን ያድርግ?
እንዴ አያየ አያየ ሩታ አያየ እያለ ሊኖር ነው የፈለግከው አንተስ ቢሆን ማለት ነው። በቃ እሱ ይመቸኛል ብሎ ያደረገው ነገር እያደረገ ነው።